አሁን ደግሞ ነቢዩ ሰለላሁ ዐለይሂ ወሰለም እድሜያቸው 14 እና 15 ዓመት በሆነበት በወጣትነት እድሜያቸው ጊዜ የተከሰቱ ክስተቶችን እናያለን ኢንሻአላህ። ወጣት ሆነው 14 15 ዓመት ሆነው በታሪክ የሚታወቁ ሁለት ጦርነቶች ተካሂደዋል። የእሳቸው ጎሳ involve ያደረገበት ወይም የተሳተፈበት፣ ቁረይሾቹ የተሳተፉባቸው ሁለት ጦርነቶች ተካሂደዋል። እነዚህም ሐርበል ፊጃር ይባላል። አንዱ ጦርነት ነው። አንዱ ደግሞ የነቢዩ ሰለላሁ ዐለይሂ ወሰለም የተሳተፉበት ቃል ኪዳን ነው። የቃል ኪዳን ስምምነት ነው። ጦርነቱ ሐርበል ፊጃር የሚባለው ያው የአመፀኞች ወይም ደግሞ የአመፀኝነት ጦርነት እንደማለት ነው። ከአመፅ ጋር የተያያዘበት ምክንያት የተካሄደው ሐረም አካባቢ መሆኑ ነው። መካ ውስጥ መሆኑ ነው። አሽሁሩል ሑሩም የሚባሉ በጣም የተከበሩ ወራቶች አሉ። እነኛን የጣሰ ስለነበር ነው። ምንድነው የተፈጠረው በዛ ጊዜ? ምንድነው ጦርነቱን ያስነሳው ነገር ስንል ጦርነቱ በቁረይሾችና ከነሱ ጋር የኪናና ጎሳዎች አንድ ላይ ሆነው፣ በሌላ በኩል ደግሞ የሐዋዛን ጎሳዎች በሌላ በኩል ሆነው የተፈጠረ ነው። ዑርዋ አርሓል ብን ዑትባ የሐዋዛን ጎሳ የሆነ ሰው ለኑዕማን ብኑል ሙንዚር የእሱ ግመል አለ፣ የንግድ ግመል፣ ሱቅ ዑካዝ ይባላል። እነሱ ንግድ የሚለዋወጡበት፣ trade የሚያደርጉበት፣ ግብይት የሚፈጸምበት ገበያ የዑካዝ ገበያ ይባላል። ልክ በተለያየ ቦታ ላይ የቅዳሜ ገበያ፣ የማክሰኞ ገበያ እንደሚባለው የዑካዝ ገበያ የሚባል ቦታ አለ። እዛ ቦታ ላይ ግመሎች፣ የንግድ ግመሎች፣ የተለያዩ ዕቃዎችን፣ ሽቶ የመሳሰሉ ነገሮችን ጭነው የሚሄዱ ግመሎችን ዑርዋ የሚባለው የሐዋዛን ጎሳ ሰው ዋስትና ይሰጣል። ዋስትና መስጠት ማለት እነኛን ግመሎች ማንም ጎሳ ቢተናኮል እኔ እከላከላለሁ፣ በሙሉ አቅሜ ሙሉ ጎሳዬን ይዤ ያንን ንብረት እከላከላለሁ። ይህ በጣም የተከበረና ማንም ሰው የማይዳፈረው ጉዳይ ነው። እኔ ኢጃር አድርጌያለሁ ወይም እኔ ጥበቃ ሰጥቻለሁ፣ ዋስትና ሰጥቻለሁ ካለ ያንን ዋስትና የሰጠውን አካል መዳፈር ማለት ያኛውን ጎሳ መንካት ማለት ነው። ግልጽ ነው አለ። የጎሳ ስርዓት ስለሆነ የሚከተሉት ማለት ነው። ከዛ በራድ ብኑ ቀይስ የሚባል የኪናና ጎሳ ሰው ይህንን ዋስትና በሚመለከት ምን አለው? አቱጂሩሃ ዐላ ኪናና፣ የኪናና ጎሳ ጥቃት እንዳይፈጽም አንተ መከላከል ትችላለህ? ዋስትና ትሰጣለህ እንዴ አለ። እሱ ከኪናና ነው። አዎ ከኪናናና ከማንኛውም አካል እከላከላለሁ ብሎ መለሰ። ዑርዋ ማለት ነው። ይህንን ሲመልስ ዑርዋ እነኛን ግመሎች ተከትሎ ሲሄድ ያው ጥበቃ የሰጣቸውን ግመሎች በራድ እንዴት ከኪናና ዋስትና እሰጣለሁ ይላል፣ እኛን ይችለናል እንዴ የሚል የጎሳ ግጭት ተፈጠረ ማለት ነው። እና ተደብቆ ሄዶ እንዲያውም ራሱን ዑርዋን ገደለው ማለት ነው። አድብቶ ገደለው። ይህንን ኪናናዎች ሰሙ። ሲሰሙ በራድ ይህንን እንዳደረገ ሲያውቁ ተንቀሳቀሱ፣ ግመሎቻቸውን ይዘው። ሐዋዛኖች የእነሱ ወገን እንደተገደለ ሲያውቁ እነሱን ከኋላ መከተል ጀመሩ። ወደ ሐረም አካባቢ ተገናኙ። ከፍተኛ ግድያ፣ ያው ሙቃተላ ጦርነት ተፈጠረ ማለት ነው። በእነዚህ ሰዎች ምክንያት ወደ ጎሳ ጦርነት አድጎ መጨረሻ ሐዋዛኖቹ ወደ ሐረም መስጂድ ወደ መስጂድ ገብተው ጉዳዩን አብርደው አድረው እንደገና በሚቀጥለውም ቀን ለቀናት ቀጠለ ማለት ነው ያ ጦርነት። ነቢዩ ሰለላሁ ዐለይሂ ወሰለም በዚህ ጦርነት ላይ የእሳቸው ጎሳ ከሆነው የቁረይሽ አጎቶቻቸው ጎን ሆነው ኩንቱ ኡነቢሉ ዐላ አዕማሚ ብለዋል። ቀስት በሚወረወርበት ጊዜ እየለቀምኩ ለአጎቶቼ አቀብል ነበር ብለዋል ነቢ ሰለላሁ ዐለይሂ ወሰለም። እድሜያቸው ስንት ነበር? 14 15 ሆነው ጦርነቱ መሀል ላይ እየለቃቀሙ ያቀብሉ ነበር። ሎጂስቲክ አገልግሎት ድጋፍ ማለት ነው። የጦርነቱን ሎጂስቲክ ድጋፍ ያደርጉ ነበር። ይህ ምን ሰጣቸው ይላሉ የሲራ ጸሐፊዎች? ጀግንነት ሰጣቸው። የማይፈሩ ደፋር ሆኑ ማለት ነው። ዛሬ አንተ ልጅ ነህ ግባ አይደል? ግባ ወደ ቤት አይደለም። የእሳቸው ጎሳ ጋር የነበረው ሁኔታ ውስጥ አጎቶቻቸው በሚያደርጉት መስዋዕትነትና ትግል ውስጥ እሳቸው ሚና ነበራቸው። መጨረሻ ላይ እንግዲህ ይሄ ለዓመታት ቀጥሎ የጎሳ ጦርነት ነቢዩ ሰለላሁ ዐለይሂ ወሰለም ነቢይ ሆነው ያንን ሁሉ ነገር አጥፍተው እነዚህን ጎሳዎች በኢስላም ጥላ ስር አንድ አደረጓቸው ማለት ነው። ግልጽ ነው አለ። ኢስላም አሰባሰባቸው። ይህ ነቢዩ ሰለላሁ ዐለይሂ ወሰለም የተሳተፉበት አንዱ ጦርነት ነው።